ከዚህ በላይ አልችልም። በጣም ብቸኝነት እየተሰማኝ ነው።
አዲስ አበባ ውስጥ ብትሆን በየትኛውም ሁኔታ እናገኛት ነበር።
እዛ ካሳለፍኩት 15 ዓመት የበለጠ እዚህ ያሳለፍኩት 2 ወር በጣም ከብዶኛል።
አይዞሽ እማዬ፣ አሁን እዳውን እንክፈለው እንጂ ቤቱን እንሸጠዋለን።
ሀገራችን ድሮ እንደምታውቃት አይደለችም።
ሴተኛ አዳሪ ልጥራልህ እያልከኝ ነው?
በእኔ እናንተ መካከል የምናወራው ቁም ነገሮች በሙሉ በእኔና ባንተ ነው የሚቀሩት። እስኪ ንገረኝ ምን እንደተፈጠረ።
ናፍቆት ህይወቴን፣ ኑሮዬን ጣዕም አልባ አድርጎብኛል።
ውይ በእናትሽ በጣም የሚያሳዝንሽ ነው።
አማርኛዎቹ ራሶቹ የተገነጣጠሉ ሰውነትን ይጠግናሉ።
ታዲያ ጥበሿ አንቺን የመሰለች ልጅ አግኝቶ ነው።
ወንድሜ ጊዜ መስጠት አያስፈልግም።
ፍቅር ከሁለት ነገር ሊይዘን ይችላል። አንድም በመላመድ ነው፣ አሊያም ደግሞ በድንገት።
አንቺን ሳይሽ ከስጋ ፍላጎቴ ይልቅ የወንድነት ፍላጎቴ ይነሳሳል።
ለእንዳንተ አይነት መሰል ቆሻሻና ቆሻሻዎች እምተኛ አይነት ሴት አይደለሁም።
ይቺ ሴት ማን ናት?
እሱ እኮ ስላንቺ ምንም ነገር አያውቅም።
ነፃነት ፊት እየወቀስከኝ ነው።
ነፃነት ሴተኛ አዳሪዋ።
ከዚህ በኋላ በእንደዚህ አይነት ቃል እንድትገልጻት አልፈልግም።
እባክሽ አፍሽን ዝጊ፣ አርፈሽ እዚህ ቡናሽን ቀቅይ ቅቀይ።
ይሄ ሁሉ ብር!
የጓደኛዬን ገንዘብ እበላለሁ ብላችሁ ከሆነ ያሰባችሁት ተሳስታችኋል።
እነማን ናቸው?
እሱ የራሱን ህይወት መርጦ ሄዷል። ህይወት ደግሞ ትቀጥላለች።
እኔ እሷ ጀግና አይደለሁም። ጀግናዋን ትፈልግ።